ሰላም ተማሪዎች፣ እንዴት ናችሁ? ይህ በሳምንቱ የተከናወኑ ጠቃሚ የሆኑ መረጃዎችን በተለይም ደግሞ ትምህርት ነክ የሆኑ መረጃዎችን የምናገራበት ሰዓታችን ላይ ተገናኝተናል። Especially በዛሬው ፕሮግራማችን የ2017 የ12ኛ ክፍል ውጤትን የተመለከቱ መረጃዎችን እናያለን። ከውጤት ጋር ተያይዞ ውጤት መች ይታያል ከሚለው ጀምሮ፣ ከዛ ደግሞ ዩኒቨርሲቲዎች ምደባቸውን እስከ መቼ ይፋ ያደርጋሉ፣ ምደባችንስ ማስተካከል እንችላለን ወይ፣ ከተመደብን በኋላ በምን ያክል ጊዜ ውስጥ ልንጠራ እንችላለን፣ ስለ አዲስ አበባ ዩኒቨርሲቲ እና ስለ አስቱ ሁለቱን በአንድ መመዝገብ እንችላለን፣ መፈተን እንችላለን ወይ፣ ከነሱ ተፈትነን ባናልፍ ወደ ሌሎች ዩኒቨርሲቲዎች እንዴት እንመደባለን የሚሉት መረጃዎች ደግሞ በዝርዝር እንመለከታለን። እንዲሁም remedial ይኖራል አይኖርም የሚለውንም አንስተን discuss እናደርጋለን። እስከ ፍጻሜው አብራችሁን ቆዩ። ወደ ፕሮግራሙ እናልፋለን። የመጀመሪያው ጉዳይ 12ኛ ክፍል ውጤት የተመለከተ ጉዳይ ነው። በባለፈው የትምህርት ሚኒስቴር መግለጫ እዚህ ቻናል ላይ attach ያደረግነው መግለጫ አለ። እሱ ላይ እንደተመለከታችሁት ምንድነው የተባለው? ውጤት የሚገለጸው ጳጉሜ ላይ ነው ብለዋል። የመጀመሪያ ዙር ተፈታኞች ሐምሌ 8 ጨርሰዋል። ሁለተኛ ዙር ተፈታኞች ደግሞ ነሐሴ 20 ጨርሰዋል። So almost ውጤት ታርሞ አልቋል ብለን እናስባለን እና ጳጉሜ ላይ፣ በባለፈው ዓመት ጳጉሜ 4 ነበር የተለቀቀው። Almost ከአዲስ ዓመት ዋዜማ አንድ ቀን ቀድሞ ማለት ነው ነው የተለቀቀው እና በዚህ ዓመትም ጳጉሜ 3 ወይም ጳጉሜ 4 ከሁለቱ ቀናቶች ውስጥ በአንዱ እንደሚሆን እንጠብቃለን። ከዛ ቀደም ብሎ፣ ውጤት ከማየታችን ቀደም ብሎ አንድ ቀን ቀድሞ ትምህርት ሚኒስቴር በዚህ ቀን ውጤት ይለቀቃል እና መረጃ share ያደርጋል። ከውጤት ከማየታቸው በፊት ቀን 9 ሰዓት or 8 ሰዓት አካባቢ እኛም live እንገባለን። መግለጫ ይሰጣል። የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ መግለጫ ይሰጣሉ። አጠቃላይ የውጤቱን ትንተና መረጃዎችን እያጣቀሱ ለጋዜጠኞች ጋዜጣዊ መግለጫ ይሰጣሉ። እሱን ከሰጡ በኋላ ሌሊት 6 ሰዓት ላይ ነው። ሌሊት 6 ሰዓት ላይ የሚደረገው ምንድን ነው? መጨናነቅ ስላለ፣ መጨናነቅ ባለበት ሰዓት even ተማሪዎች ሳያዩ ከሚቀሩ አብዛኞቹ ተማሪዎች ሌሊት ላይ ይጨርሳሉ። So በሚቀጥለው ቀን ያላዩ ተማሪዎች free እየሆነላቸው ባሉት ተከታታይ 2 ቀናት 3 ቀናት ውስጥ አይተው እንዲጨርሱ ስለታሰበ ነው ሌሊት ላይ የሚገለጸው። እና በዚህ ዓመትም ውጤት ጳጉሜ 3 ወይም ጳጉሜ 4 ቀን ነው የሚለቀቀው ብለን እንጠብቃለን። ከዛ አያልፍም። ምክንያቱም የትምህርት ሚኒስቴር ያወጣው schedule ም የሚያሳየው እሱን ስለሆነ ማለት ነው። Then ውጤታችሁን ካወቃችሁ በኋላ ያለፋችሁ ተማሪዎች ቀጥታ ወደ ምንድን ነው የምትገቡት? ለ freshman ትዘጋጃላችሁ ከ50 በላይ የምታመጡ ተማሪዎች። በአንጻሩ ደግሞ remedial በዚህ ዓመት ሊኖርም ላይኖርም ይችላል። የሚወሰነው እሱ እንዴት ነው? ዩኒቨርሲቲዎች በዓመት ውስጥ መቀበል የሚችሉት አቅም ከ150 ሺህ እስከ 160 ሺህ ያለ የተማሪ ብዛት ነው። በዚህ ተማሪ scale ከዚህ የሚበልጥ ቁጥር ከመጣ remedial አይኖርም። ከ50 በላይ የሚያመጡ ተማሪ ቁጥር ከዚህ በላይ ከሆነ፣ በአንጻሩ ደግሞ እንደባለፈው 10%፣ 5%፣ 8%፣ 15% ምናምን ከሆነ ግን ቁጥሮቹ እያነሱ የ remedial ተማሪዎች ትኖራላችሁ ማለት ነው። ለእናንተም ራሱን የቻለ መቁረጫ ነጥብ ይወጣላቸዋል በኋላ ላይ ከተወሰነ ጊዜ በኋላ። ይህንን ከተመለከትን ምደባ ልንመደብ የምንችለው እንዴት ነው፣ ምን ያክል ጊዜ ይወስዳል የሚለውን መረጃ ደግሞ share ላድርጋችሁ። በባለፈው ዓመት የነበረውን ስንመለከት የዛሬ ዓመት የነበሩ ዜናዎችን እየተመለከትኩ ነበር። ትምህርት ሚኒስቴር ልክ እንደናንተ በባለፈው ዓመት የሚያወጣው schedule ተመሳሳይ ነው። እስከ መስከረም 5 ዩኒቨርሲቲዎች ምደባ ያደርጋሉ። ከዛ በኋላ ደግሞ እስከ መስከረም 8 ተማሪዎቻቸውን ይጠራሉ፣ ተማሪዎቻቸውን ያስገባሉ ነበር የሚለው። ነገር ግን በባለፈው ዓመት even መስከረም 15 ደርሶ ራሱ ተማሪዎች ቅሬታ እያቀረቡ ነበር እና መስከረም 15 ላይ ሆኖ ራሱ ምደባ እኮ እስካሁን አልተገለጸም እያሉ ቅሬታቸውን እያቀረቡ ነበር። ከዛ በኋላ መስከረም 20 አካባቢ ምደባ ተገለጸ። የ freshman ምደባ ተገለጸ። ከ2 ሳምንት በኋላ ደግሞ የ remedial ምደባ ተገለጸ። ከዛ ዩኒቨርሲቲዎች ጥሪ ማቅረብ ጀመሩ። ያለውን gap እየተመለከታችሁት ነው። Schedule ኡ ባሰቡት ልክ አልሄደላቸውም። በዚህ ዓመት በጣም የፈጠነ schedule ነው ያወጡት። አስቡት፣ ውጤት ጳጉሜ 4 ወጥቶ ከዛ በኋላ ድጋሚ ትሞላላችሁ። ድጋሚ ያለፋችሁ ተማሪዎች ብቻ በየትምህርት ቤታችሁ የሄዳችሁ ዩኒቨርሲቲዎቻችሁን ታስተካከላላችሁ። ዳግም እድል ይሰጣችኋል። ያለፋችሁት ብቻ አስተካክላችሁ ስትሞሉ ከዛ እንደገና ያስተካከላችሁት ታይቶ፣ የመጀመሪያው ይተውና ያስተካከላችሁት ምደባ ታይቶ ነው እንደ አዲስ ምደባ የሚወጣ። ያ ምደባ ሲወጣ ከዛ ደግሞ ዩኒቨርሲቲዎች ይጠራሉ። በመሀል ደግሞ ጊዜ አለ። እንደዚህ እንደዚህ ሲል እስከ መስከረም 20 ባለው የምደባ ጊዜ ይሄዳል ብለን እናስባለን። ከፈጠንም መልካም ነገር ነው። ቢፈጥን የምትጎዱት ነገር አይኖራችሁም። እናንተ በቻላችሁት መጠን ለመዘጋጀት ሞክሩ። ከዚህ ውጭ ባለው አዲስ አበባ ዩኒቨርሲቲ እና አስቱ በምን ያክል የጊዜ ልዩነት ፈተናቸውን ፈትነው ያስገቡናል ለምትሉት ደግሞ ውጤት በተገለጸ በባለፈው ዓመት ጳጉሜ 4፣ almost ጳጉሜ 5 በሉ ተገለጸ ውጤት እና መስከረም 4 አካባቢ መግለጫ አወጡ አስቱም አዲስ አበባ ዩኒቨርሲቲ ማለት ነው። So በዚህ ዓመት የሚኖረው almost ተቀራራቢ አይነት ነገር ነው የሚሆነው። ለምሳሌ መስከረም 4 አካባቢ ምዝገባ ተጀምሯል፣ ተመዝገቡ ብለው በ portal ኡ ቢያወጡ already ምዝገባ ካወጡ ቆይተዋል። ግን የ entrance ውጤታችሁን እየጠየቃችሁ ነው። So የ entrance ውጤታችሁን ከጠየቃችሁ ደግሞ የት ላይ ታስገቡታላችሁ? ለማስገባት የግድ ቦታ ያስፈልጋችኋል እና ውጤታችሁን አስገብታችሁ እንትን ለማለት ውጤት መጠበቅ አለባችሁ። Anyways እስከ መስከረም 5 ባለው ብትመዘገቡ የአንድ የ5 ቀን gap ቢሰጣችሁ ለፈተና መስከረም 10 አካባቢ በየሚቀርባችሁ የፈተና ማዕከላቶች ሂዳችሁ ፈተናችሁን ብትወስዱ then ከዛ በኋላ በ2 ቀን ውስጥ ውጤት ይገለጻል። ያለፋችሁና ያላለፋችሁ ተማሪዎች ውጤት ይገለጽላቸዋል። በ self sponsor የምትማሩ ተማሪዎችም ውጤት ይገለጽላቸዋል እና ሁለቱን ፈተና መፈተን የምትፈልጉ የአስቱንም የአዲስ አበባ ዩኒቨርሲቲን መፈተን የምትፈልጉ ትችላላችሁ መፈተን። ነገር ግን አዲስ አበባ ላይ ካለፋችሁ ቀጥታ ወደ አስቱ እንዳትሄዱ ያደርጋሉ። መጀመሪያ አዲስ አበባ ይመረጥና ከአዲስ አበባ ላይ ዝርዝራችሁ ያላችሁ ተማሪዎች ከአስቱ ላይ ዝርዝራችሁ እንዲቀር ይደረጋል። አብሮ ስለሚሰሩ በዚህ መልኩ አስቀርተው ነው አስቱ ላይ ያለው ውጤታችሁን የሚያወጡት እና ያለው መረጃ ይህንን ይመስላል። በዚህ መልኩ ራሳችሁን ለውጤት አዘጋጅታችሁ ጠብቁ። ውጤት እንግዲህ አብዛኞቻችሁ እንደጠበቃችሁት ሊመጣላችሁ ይችላል። ነገር ግን አንዳንዶች ደግሞ እንዳልጠበቃችሁት ሊመጣ ስለሚችል ራሳችሁን ካሁኑ plan A፣ plan B፣ plan C ብላችሁ ማዘጋጀት መቻል አለባችሁ። Plan A ብላችሁ እንታደርጋላችሁ ከ50% በላይ አምጥቼ ባልፍ፣ plan B ደግሞ እንዳሰብኩት ባይሆንና maybe remedial ካለ ለ remedial የሚሆን ውጤት ቢመጣ፣ ከዛ ደግሞ plan C ላይ ደግሞ እኔ አልፋለሁ ብዬ ነበር የጠበቅኩ ግን ሳይሳካ ቢቀር ብላችሁ ቀድማችሁ ራሳችሁን ካዘጋጃችሁ በኋላ ላይ ለሚመጡ ነገሮች አትጎዱም። ራሳችሁን ቀድማችሁ ካዘጋጃችሁ በቀላሉ ተቋቁማችሁ ማለፍ ትችላላችሁ እና ውጤት ለማየት የ Entrance Tricks የቴሌግራም channel ን join አድርጉ። የዛኔ team አዘጋጅተናል። ውጤታችሁን እያየ የሚነግራችሁ ኢንተርኔት በደንብ የማይሰራላችሁ አካባቢ ያላችሁ ተማሪዎች ያዘጋጀነው team ስላለ እነሱ ውጤታችሁን እያዩ ይነግሯችኋል። Especially ደግሞ ከ Entrance Tricks ጋር ዓመቱን ያሳለፋችሁ ተማሪዎች ለእናንተ ደግሞ already ወስደናል፣ ቁጥራችሁን registration number ኣችሁን ወስደናል። So በ table መልኩ አዘጋጅተን ውጤት በሚገለጽበት በነጋታው የሁላችሁንም list እንልካለን። ከውጤታችሁ ከትምህርት ቤት ስማችሁ everything አደራጅተን በሚቀጥለው በአንድ ቀን ልዩነት ውስጥ እንልክላችኋለን። ሌሎች ተማሪዎችም ካላችሁ ውጤት እንዴት ያለበት ቦታ ኢንተርኔት ያስቸግረኛል ምናምን የምትሉ ተማሪዎች ካላችሁ ሶስት መንገዶች ናቸው ውጤት የምታዩባቸው። SMS አለ፣ ከዛ የቴሌግራም bot አለ፣ ከዛ ደግሞ website አለ። የዛን ቀን VPN ብትጠቀሙ more አሪፍ ነው። VPN ከተጠቀማችሁ የመስራት chance ኡ ከፍ ያለ ነው እና ከፍተኛ መጨናነቅ ስለሚፈጠር በሚለቀቅበት ቀን ፈጣን ኢንተርኔት ያላቸው ሰዎች እያዩ እንዲነግሯችሁ ለማድረግ እንሞክራለን። የ Entrance Tricks ን የቴሌግራም ቻናል መቀላቀል እንዳትረሱ። በድጋሚ ይህን መልእክት ማስተላለፍ እወዳለሁ። ለዛሬ የነበሩን በሳምንቱ የተከናወኑ አበይት የትምህርት መረጃዎችን የምናቀርብበት ፕሮግራም ይህን ይመስላል። በቀጣይ ደግሞ በሌላ ትምህርት ነክ እና መረጃዎች ተመልሰን እንገናኛለን። እስከዛው ድረስ መልካም ቆይታ ይሆንላችሁ። እናመሰግናለን።